ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ ህዳር 12 ቀን 2008 ዓመተ ምህረት ነው። ለ2 ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። ዝግጅታችንን የምንጀምረው በየሳምንቱ እሁድ በምናቀርበው የፍካሬ ዜና ዝግጅታችን ይሆናል። በዚህም በሳምንት ውስጥ የተጠናቀሩትን አበይ ዜናዎች እንተነትናለን። በማስከተልም ሁለት ከፍኖተ ዲሞክራሲ ዝግጅት ክፍል የቀረቡ ሀተታዎችን አሰምተን የዛሬ የመጀመሪያ ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ፍካሬው። ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን። በተጨማሪም የአካባቢ አገሮችን ሁኔታ እንቃኛለን። ጤና ይስጥልኝ አድማጮቻችን። በዛሬ የፍካሬ ዜና ዝግጅታችን የረሃቡን ጉዳይ፣ ወያኔ የረሃቡን መጠን አሳንሶ ማቅረቡን ቀጠለበት፣ የጎንደር ቀውስ፣ የመጓጓዣ ችግር በመዲናዋ ቀጥሏል፣ ወያኔ ኬንያ ገብቶ 8 ሰዎች ጠለፈ፣ የደርግ ርዝራዦች በፍስሐ ደስታ መጽሐፍ ተደሰቱ፣ ልደቱ አያሌው ሕዝብን ክዶ ባገኘው ክፍያ በላሊበላ ሆቴል ሊከፍት ነው። የጅቡቲ መሪ ለአራተኛ ጊዜ ምርጫ እንዳይገባ ጫናው በዝቶበታል። የሳውዲ አረቢያ ጽንፈኛ ስምሪት እየተወገዘ ነው። ወደ ዝርዝሩ።
15 ሚሊዮን ሕዝብ በአስከፊ ረሃብ እየተሰቃየና ሕፃናት በየቦታው እየረገፉ ባለበት መከረኛ ሁኔታ ወያኔ ድርቅ አለ፣ የምግብ እጥረት አለ፣ ግን ማንም አልሞተም በሚለው አቋሙ ድርቅና ሙጭጭ ብሎ ቀጥሏል። የረሃብተኛውን ቁጥር ቀንሶ ከማቅረቡ በላይ ለተጠቁት እርዳታ የሚሰጠው በእኛ በኩል ብቻ ነው በማለት እንደ በፊቱ እርዳታውን ሊመነትፍ ተዘጋጅቷል። የወያኔ ባለስልጣኖች በሀገራችን ረሃብ የለም ለማለት ዳርቷቸው ሁኔታው ሲያጋልጣቸውና በመረጃ ብዛት ተገደው ማመናቸው የሚታወቅ ቢሆንም አሁንም ቢሆን የሞተ ሰው የለም፣ ድርቁ ነው ተጠያቂ፣ ረሃቡ በቁጥጥር ስር ነው የሚል መግለጫ በመስጠት ማደናገሩን መርጠውታል። አፍንጫቸው ስር በሰሜን ሸዋ ያለውን ሁኔታ አናይም ከማለታቸው በስተጀርባ አማራው ቢያልቅ ግድ እንደሌላቸው የሚያጋልጥ ነው። 15 ሚሊዮን ሕዝብ ተርቧል፣ ረሃብተኛውም እየሞተ ነው። ይህ ነው ያለው ሐቀኛ ሁኔታ።
የወያኔ የፕሮፓጋንዳ መስሪያ ቤትን በሚኒስትርነት ማዕረግ የተረከበው ወያኔው ጌታቸው ረዳ ለመጀመሪያ ጊዜ ለወያኔና አፍቃሪ ወያኔ ለሆኑ ጋዜጠኞች በሰጠው መግለጫ ላይ የረሃቡን መከሰት ቢያምንም እዚህ ግባ የሚባል እንዳልሆነና የሚወራው ሁሉ ሐሰት እንደሆነ ለማስተባበል ጥሯል። በቅርቡ የቢቢሲ ጋዜጠኛ ልጇን እንደቀበረች የምትናገረውን ሴትም የፈጠራ እንደሆነ ከዋሻው ላይ ቀር ይደርግመኝ በሚል አይነት አስተባብሏል። የቢቢሲውን ጋዜጠኛም 1966 ዓመተ ምህረት ረሃብ እንዳጋለጠው እንደ ጆናታን ድንቢልቢል ስም አተርፋለሁ በሚል ቅዠት ውስጥ ያለ ነው በሚል ወርፎታል። ወያኔ ረሃቡ አለኝ የሚለው ገጽታ እንዳያበላሽበት በተቻለው ሁሉ የማድበስበስ ዘመቻ ማካሄድ ከጀመረ መቆየቱን የሚያስረዱ በርካታ ጉዳዮች አሉ። የማንኛውም ሃይማኖት ሰባኪያን፣ ጋዜጠኞች፣ የማስታወቂያ ድርጅቶች ድርቅ እንጂ ረሃብ ብለው እንዳይዘግቡ ጥብቅ ትዕዛዝ እንደተሰጣቸው ቅርበት ያላቸው ክፍሎች ያስረዳሉ። ረሃብ እንደጀመረ ከብቶች በየመንገዱ ክንትር ብለው ወድቀው ያዩ ሾፌሮች የአይን እማኝነታቸውን በሰጡበት ወቅት የወያኔ ባለስልጣኖች ሐሰት በማለት ማስተባበላቸው አይዘነጋም። ረሃቡ በተከሰተባቸው አካባቢዎች የከብት ዋጋ 3 እጅ ቀንሶ እየተሸጠና ገዥ አጥተው ከገበያ የተመለሱ ከብቶች በብዛት የሞቱ መሆናቸውን ረሃቡ በተከሰተባቸው አካባቢዎች ያሉ ነዋሪ የሆኑ ዜጎች የመሰከሩት ነው። ወያኔዎች አስተሳሰባቸው ከራስ በላይ ነፋስ ለመሆኑ ብዙ መጥቀስ ይቻላል። ባለፈው ሰሞን ቴድሮስ አድሃኖም በአሜሪካ ድምጽ ከአድማጮች የ8 ሚሊዮን ሕዝብ በረሃብ መሰቃየት ከ96 ሚሊዮን ጋር ሲነጻጸር ኢምንት መሆኑን ሳይፈራ ሳይቸር ተናግሯል። ፖለቲካ ተንታኞች እንደሚሉት ለወያኔዎች በአጠቃላይ 96 ሚሊዮኑ የኢትዮጵያ ሕዝብ በረሃብ ቢሰቃይ እነሱን እስካልነካቸው ድረስ ምናቸውም አይደለም። ወያኔ ማለት ልበ ድንጋይ ነው። ልክ ከሱ ቀድሞ እንደነበሩት እንደ ንጉሱና እንደ ወታደራዊው ደርግ ሕዝብ በረሃብ አለንጋ እየተገረፈ ድግስ እየደገሰ ጮማ ይቆርጣል፣ በውስኪ ይራጫል። የወያኔው ብአዴን 35ኛ ዓመት እያለ አስረሽ ምችው ሲል ስንት እናት ሕፃናቶቿ በረሃብና በጠኔ እየረገፉባት እንደሆነ ቤት ይቁጠረው።
ከመቀሌ በደረሰን ዘገባ መሰረት በመቀሌ ምስራቃዊ ዞን አጽቢ ወንበርታ በተባለ ስፍራ 9 ወረዳዎች ውስጥ የሚኖሩ ዜጎች ለረሃብ አደጋ ተጋልጠው በሚገኙበት በአሁኑ ወቅት አባይ ወልዱ በሰጠው መመሪያ መሰረት ካድሬዎች አርሶ አደሮችን እንዲመለምሉና የተመለመሉት አርሶ አደሮችም ያገዛዙ ባለሟሎች ተናገሩ የሚሏቸውን ብቻ እንዲናገሩ መደለያ የቀረበላቸው መሆኑ ታውቋል። የ9 ወረዳ ነዋሪ በተራበበት ወቅት እና የዝናብ አለመኖር እየታወቀ ውሃ በማቆር በ65,000 ሄክታር ላይ የመስኖ ልማት በማከናወን አዝመራችን አፍርቶልናል በማለት እንዲናገሩ የተደረጉት ያገዛዙ ምስክር አርሶ አደሮች ለውለታቸው 20 ኪሎ ስንዴና 3 ሊትር ዘይት የተሰጣቸው መሆኑን ከስፍራው የመጣው ዘገባ አጋልጧል። በሐሰት የሚያስመሰክራቸው አርሶ አደሮች ምስላቸው እንዲቀረጽና ከንግግራቸው በስተጀርባ ከፋይል ውስጥ የወጣ የደረሰ አዝመራ በምስል ተደግፎ እንዲታይ በማድረግ የድርቁን ወሬ የሚያስተባብል ዘገባ እንዲሰራ በማለት ለትግራይ ኮሚኒኬሽን ቢሮ መመሪያ መተላለፉንም ይህ ዘገባ አጋልጧል። በተያያዘም ከወሎ ሰዶማ ከሚባል አካባቢ ተሰደው ከቀናት እግር ጉዞ በኋላ አዲስ አበባ የገቡት ስደተኞች አንዋር መስጊድ ታዛው ስር ለመጠለል ተገደዋል። ዘጋቢያችን በስፍራው ተገኝቶ እንደተመለከተው በአንዋር መስጊድና አካባቢው ተጠልለው ከሚገኙ ስደተኞች መካከል አንድ ሳምንት የሆናቸው 8 የአንድ ቤተሰብ አባላት የሚገኙ ሲሆን ከእነዚህ 8 የቤተሰብ አባላት አንድ እናት፣ 5 ታዳጊ ሴት ልጆች፣ አንድ ነፍሰ ጡር የነበረች ሴት፣ አንድ ታዳጊ ወጣት የሚገኙበት ሲሆን ነፍሰ ጡሯ አዲስ አበባ በገቡ በአራተኛው ቀን እዛው ብርድና ፀሐይ በሚፈራረቅበት መንገድ ዳር መውለዳቸውን መመልከቱን በዘገባው አመልክቷል። ለተራቡና በስደት አዲስ አበባ ለገቡ ወገኖች ከራሳቸው ቀንሰው እርዳታ ለመለገስ የፈለጉ ወገኖች ቢኖሩም የወያኔ ካድሬዎች ጥጋብ ነው ያመጣቸው ልመና ለምደው ነው በማለት እርዳታ ለመስጠት ያሰቡትን ሰዎች በማሸማቀቅ ላይ መሆናቸው እየተደመጠ ነው።
የወያኔ ጦር የኬንያን ድንበር ጥሶ ገብቶ በሞያሌ ሶሎሎ ለኬና በተባለ ቦታ በኬንያ ወታደሮች ላይ የደፈጣ ተኩስ ከፍቶ 3 የኬንያ መኮንኖችን ገድሎና 8 ኢትዮጵያውያንን ጠልፎ መውሰዱን ያስታወቀችው ኬንያ ከወያኔ በኩል ምን ያህል ሰው መገደሉን አላወቅንም ብላለች። ኬንያ ወያኔ ይህን ሉዓላዊነቷን መድፈሩን በዝምታ የምታልፈው አለመሆኗንም ገልጣለች። ወያኔና ኬንያ እጅና ጓንት ሆነው እየሰሩም እንዳለም መዘንጋት የሌለበት ነው።
ሰሜን ጎንደር በቅርቡ በተከሰተው ህዝባዊ አመጽ ሳቢያ የወያኔ ቡድን ይይዘው ይጨብጠውን አሳጥቶታል። ሰሜን ጎንደር በተለያዩ አካባቢዎች ህዝቡ ከወያኔ ፌዴራል ፖሊስ ጋር በመሳሪያ እየተፋለመ መሆኑን ከአካባቢው ነዋሪዎች መረዳት ተችሏል። የቤተ እስራኤል ደም እንዳላቸው የሚናገሩት ቅማንቶች ራሳቸውን ለማስተዳደር ጠይቀው ከወያኔ ብአዴን የተሰጣቸው ምላሽ የንቀት በመሆኑና ይባስ ብሎም ይህን ህዝባዊ መነሳሳት አስተባብረዋል በሚል ሰዎችን ለማሰር የተደረገው እርምጃ በጠመንጃ ኃይል ለመመከት ህዝቡ በአንድ ላይ በመነሳት ከወያኔ ጋር የመረረ ግጭት ውስጥ እንዲገባ አድርጎታል። የአካባቢው ህዝብ ራሱን በራሱ ለመጠበቅ በታጠቀው መሳሪያ የወያኔን የክልልና የፌዴራል ፖሊስ መጋተር እንደቻለ ከአካባቢው የወጡ መረጃዎች ይጠቅሳሉ። ወያኔ ኃይል በመጨመር የአካባቢውን ህዝብ በአሰቃቂ ሁኔታ እንደጨፈጨፈም መረዳት ተችሏል። ይህ ችግር ወያኔ ትግራይ ለማስፋት ከጎንደር ወልቃይትን፣ መተማን፣ ሁመራን በጠመንጃ ኃይል ከቀላቀለበት ጊዜ አንስቶ የተቋጠረ መዘዝ እንደሆነ የሰሜን ጎንደርን አካባቢ በቅጡ የሚያውቁ ያስረዳሉ። በአሁኑ ሰዓት በአጠቃላይ በሰሜን ጎንደር ትምህርት ቤቶች ተዘግተዋል። የአርማጭሆ ዋና ከተማ አይከል የጦርነት ከተማ መስላለች። ትምህርት ቤቶቿ ተዘግተዋል። የገበያ እንቅስቃሴ የለም። መጓጓዣም ተስተጓጉሏል። አብዛኛው ወንዶች ቤቶቻቸውን ትተው ዱር እንደመሸጉ ይነገራል። የወያኔ ፖሊሶች ያገኙትን ወንድ ሁሉ ለመቀጣጫ በሚል በጥይት ጨፍጭፈዋል። የገደሏቸውን አስከሬኖቻቸውን ሲጎትቱም ታይተዋል። ሴቶችን መሬት ላይ አስተኝተው በሰደፍና በእርግጫ ቀጥቅጠዋል። በዚህ የተነሳ በአሁኑ ወቅት የጎንደር ሪፈራል ፖሊስ በቁስለኞች እንደተጨናነቀ ከሆስፒታሉ ከሚወጡት መረጃዎች መረዳት ተችሏል።
ህዳር 11 ቀን 2008 ዓመተ ምህረት አብዮቱና ትዝታዬ የተሰኘው የኮሎኔል ፍስሐ ደስታ መጽሐፍ ተመርቋል። ምርቃቱ የተካሄደው በሂልተን ሆቴል ሲሆን የምረቃው እድምተኞች የደርግ ከፍተኛና ዝቅተኛ ካድሬዎች እንደሆኑ በስፍራው ከተገኙ ታዛቢዎች መገንዘብ ተችሏል። ስብሰባው የተመራው በዶክተር ገብሩ ታረቀኝ ሲሆን የምረቃውን ንግግር ሲጀምሩ የኢህአፓ አባል እንደነበሩና በመሆናቸው ይኮሩ እንደነበር በመግለጽ የኢህአፓን ትልቅነት አጉልቶ ሲያቀርቡ የደርግ ሹማምንቶችና ደጋፊዎቻቸውም የማጉተምተም ድምፅ እንዳሰሙ መረዳት ተችሏል። ገብሩ ታረቀኝ የደርጉ ጠቅላይ ሚኒስትር ፍቅረ ስላሴ ወግደረስና ምክትል ፕሬዚዳንት ፍስሐ ደስታ በርካታ ጉዳዮችን ሸፍነውና አፍነው እንደጻፉ በመግለጽ የከረረ ትችት ሰንዝረዋል። በተለይ ደግሞ እስካሁንም ስለ መንግስቱ ኃይለማርያም ደፍረው መጻፍ እንዳልቻሉና ቀድሞ ስልጣን ላይ በነበሩበት ጊዜ ያሰሙት የነበረው ፕሮፓጋንዳ ቅጥፈት በስፋት ጎልቶ እንደሚታይ ባንክሮ ሂስ ሰንዝረዋል። የመኢሶኑ ዶክተር ካሳሁን በተመሳሳይ መልኩ አጋጣሚውን በመጠቀም ኢህአፓን አብጠልጥሏል። በስፍራው ተገኝተው የነበሩ ወጣት ጋዜጠኞች ጥያቄ ለመጠየቅ እጆቻቸውን በማውጣት ቢወተውቱም በሰዓት ማጠር ሰበብ እንዳይጠይቁ ተደርገዋል። በዚህ የመጽሐፍ ምረቃ ስነ ስርዓት ላይ በደርግ ዘመን ገራፊዎችና ገዳዮች የነበሩ ሁሉ ታድመው እንደነበር በስፍራው ከተገኙ መገንዘብ ችለናል። የደርግ ኢሰፓ ርዝራዦች ፍስሐ ለኢህአፓ መልስ ሰጠልን ብለው መመርቀናቸውም ሊደመጥ ተችሏል። ይህ ማፈሪያ ግለሰብ ወንጀሉን በማመን ፈንታ ኢህአፓን በማውገዝ ላይ ማተኮሩ ሊያስደስታቸው ቢገባ የሚያስገርም አይደለም። ወንጀለኞች ንስሐን አልፈለጉምና። በተያያዘ ዜና ግን ፋሽስቱ መንግስቱ የፀሐይ አሳታሚ ኤልያስ ወንድሙን አልፈልግም ብሎ ሁለተኛ ገጽ መጽሐፉን አዲስ አበባ ላለ አንድ አሳታሚ መላኩን ማወቅ ተችሏል። መንግስቱ አቶ ኤልያስ ከመጽሐፉ ሽያጭ አንዲት ሳንቲምም አልሰጠኝም የሚል በመሆኑ ዋሾ ፍስሐም እንዲሁ ባዶ ለባዶ ሊወጣ ይችላልና እሰየው የሚሉ ተደምጠዋል።
በመርከብ ዕቃ የማስተላለፍ ስራ ላይ የተሰማሩ ድርጅቶች በውጭ ምንዛሪ ችግር ስራቸውን ማካሄድ እንደተሳናቸው አሳወቁ። ይህ የውጭ ምንዛሪ ችግር የቆየ መሆኑን የሚናገሩት በስራው ላይ የተሰማሩት ድርጅቶች አሁን ግን ምንም ተስፋ ሰጪ ሁኔታ እንደማይታይ ጭንቀታቸውን ያስረዳሉ። ጅቡቲ ከሚገኙ አቻዎቻቸው ጋር በዚህ በምንዛሪ እጥረት ምክንያት ከፍተኛ አለመግባባት ደረጃ ላይ እንደደረሱ በመግለጽ ለመፍትሄ ሰጪ አካላት አቤቱታቸውን ቢያሰሙም ሰሚ እንጂ መልስ ሰጪ ማግኘት አልቻሉም። የውጭ ምንዛሪ ከ4 ወራት በፊት ጠይቀው ሊያገኙ አልቻሉም። በዚህ ሳቢያ ጅቡቲ ወደብ ላይ የደረሱ የነጋዴዎች ሸቀጦች የወደብ ኪራይ እየተቆረጠባቸው በመሆኑ የሚደርሰው ኪሳራ በቀላሉ ሊታይ እንደማይቻል በምሬት ያስረዳሉ። ወያኔ አንጋጦ የሚጠብቀው የካፒታል በጀትን ቢሆንም ይህ ደግሞ ከለጋሽ አገሮች የሚገኝ በመሆኑና የሚወሰነውም በአጠቃላይ የዓለም የፖለቲካ ድባብ ስለሚሆን የውጭ ምንዛሪ ከእጥረት ወደ ባዶነት መሸጋገሩ እንደማይቀር የባንክ ባለሙያዎች ሐሳባቸውን ያጋራሉ። ከዚህ ከውጭ ምንዛሪ እጥረት ጋር በተያያዘ የወያኔ ደህንነቶች እና ፖሊሶች በዚህ ሳምንት መጀመሪያ ላይ በጋንዲ ሆስፒታልና በኢትዮጵያ ሆቴል ጀርባ የሚገኙ የጥቁር ገንዘብ መመንዘሪያ ቤቶችን በመውረር በርካታ ሰዎችን ያሰሩ ሲሆን ከ1 ሚሊዮን በላይ የውጭ ምንዛሪም መዝረፍ እንደቻሉ ከፖሊስ ምንጮች መረዳት ተችሏል። ከአሁን ቀደም በ2000 ዓመተ ምህረት የጥቁር ገበያ መመንዘሪያዎችንም ወረው 2.5 ሚሊዮን የውጭ ምንዛሪ መውረሳቸውም ይታወሳል። ይህንንም ገንዘብ ዘመቻውን ይመራው የነበረው የወያኔ ፌዴራል ፖሊስ ከፍተኛ ባለስልጣን ይዞ ከሀገር እንደወጣ ይታወቃል። በወያኔ በኩልም ሰውየውን ለመያዝ ምንም አይነት የተወሰደ እርምጃ አለመኖሩን የሚያውቁ ወገኖች አሁንም የወረሱትን ገንዘብ ከፍተኛ ወያኔዎች ተከፋፍለው ኪሳቸው እንደሚያደርጉት አያጠራጥርም ይላሉ።
ብአዴን የተባለውን የወያኔ ቀትር ጥላና የበኩር ልጅ ልደት ለማክበር በዋዜማው ጉና የተገኘው ኃይለ ማርያም ደሳለኝ በአርሶ አደሮች የቀረበለትን ጥያቄ በአግባቡ መመለስ እንዳቃተው ከስፍራው የመጣ ዘገባ አስታወቀ። በጉና ከተማ ከተለያዩ አዋሳኝ ወረዳዎች ተሰብስበው የነበሩ አርሶ አደሮች በተለይ በትጥቅ ትግሉ ላይ ተካፋይ ነበርን የሚሉት ጠጣር የሆኑ ጥያቄዎችን ማቅረባቸው ተነግሯል። የኛና የልጆቻችን ደም ዋጋ የተከፈለው እንዲህ ላለ ብልሹ አስተዳደር መሆኑ ያሳዝናል። በአሁኑ ወቅት መልካም አስተዳደር የሚባል ነገር የለም። በሆነ ባልሆነው እስር ቤት የሚገባውና የሚሰነብተው ሰው እየበዛ ነው። መብራትና ውሃ የለም። የትራንስፖርት ከፍተኛ ችግር አለ። ይህ እየታወቀ ዝም የተባልንበት ምክንያት አልገባንም በማለት አርሶ አደሮቹ ጥያቄ ማቅረባቸውም ለመረዳት ተችሏል። በተለይ ፋርጣ ከተባለ አካባቢ የመጡ አርሶ አደሮች ታጋዮች ቀደም ሲል ውሸት አንወድም ነበር፣ አሁን አመራሩ በውሸት መደለልን ይወዳል። ለምን ተግባብተን እውነት አውርተን ችግራችን ቢጸዳ ምን አለበት? አመራሩ ከተማ ለከተማ ይንሸራሸራል እንጂ ወደ ገጠር መውረድ ሞት መስሎ ይታየዋል። ይህ ነበር ወይ ትግላችን አቅጣጫ? በማለት የመረረ ጥያቄ አቅርበዋል። ይህን ሁሉ የሰማው ኃይለማርያም ደሳለኝ ኪራይ ሰብሳቢነት ሰፍኗል፣ ለማረም እንሞክራለን ያላችሁት እውነት መሆኑን ተከታትለን መፍትሄ እንፈልጋለን ከማለት ውጭ መልስ መስጠት አልቻለም።
አንዴ ማንዴላ ሌላ ጊዜም የላሊበላ ቤተክርስቲያን ታቦት ሌባ ሲባል የነበረው የኢዴፓ መስራችና የወያኔ ቅጥረኛ ልደቱ አያሌው በላሊበላ ከተማ ትልቅ ሆቴል ሊከፍት መሆኑ ተዘግቧል። ክህደት የገንዘብ ጥቅም ማስገኘቱ የሚጠበቅ ሲሆን ቀን ተቀን ከሚሰራው ባጠራቀመው ገንዘብ ሳይሆን ወያኔ በከፈለው ገንዘብ ተጠቅሞ ነው ሆቴል ከፋች ሊሆን የቻለው የሚሉ ዜጎች ጥቂት አይደሉም። ልደቱ የኢትዮጵያን ሕዝብ ትግል በማደናቀፍ የተጫወተው ወያኔያዊ ሚና ወደፊት ከሕዝብ ፍርድ ፊት የሚያቀርበው ነው የሚሉ ብዙዎች ናቸው።
በዓለም አቀፉ የጤና ተቋም የታይላንድ ቅርንጫፍ ኃላፊ የነበረው ዶክተር ዮናስ ተገኝ የቤት ሰራተኛ በነበረችው የ26 ዓመቷ እመቤት በዛብህ ላይ ከነሚስቱ ፈጽሟል የተባለውን ድብደባና ስቃይ ከዚህ በፊት የካደ መሆኑ ሲታወቅ አሁን ግን ባያምንም ከፍርድ ቤት ውጪ በገንዘብ ክፍያ ክሱን ሊያስወግድ የቻለ መሆኑ ተዘግቧል። የዶክተሩ ሚስት ቢያንስ በሳምንት 3 ሰራተኛዋን አሰቃቂ በሆነ ሁኔታ እየደበደበች ከውሻ ጋር መሬት ላይ ያስተኛች በደል ስትፈጽምባት እንደነበረችም ተዘግቧል። ከፍርድ ቤት ውጪ ጉዳዩን ለመደምደም መነሳት ጥፋትን ማመን ነው ያሉ ክፍሎች ዶክተር ዮናስ ተገኝ ከነበረው ኃላፊነት መታገዱ አግባብ ያለው እርምጃ ነው ሲሉ ደምድመዋል።
ከክፍለ ሀገር ሰራተኛ እያስመጡ በዘመናዊ ባርነት ደረጃ የሚበድሉ ኢትዮጵያውያን ጥቂት አይደሉም ተብሏል።
አዲስ አበባ ከሚገኘው የወያኔ መከላከያ ሰራዊት ኢንዶክትሬሽን መምሪያ በተገኘ መረጃ መሰረት በሶማሌ ጦርነት ላይ ለመሳተፍ በወያኔ የተሰማሩት ወታደሮች መካከል ከመቁሰል አደጋና ከመሞት የተረፉት በድንገት ከክፍላቸው መሰወራቸውን ተከትሎ ወታደሮቹ የጠፉበት ምክንያት በአስቸኳይ እንዲጣራና መክዳታቸው ከተረጋገጠም ሪፖርት እንዲደረግ ወታደራዊ ማዘዣ መሰራጨቱ ታውቋል። በሶማሊያ ከሚገኘው የወልወል 32ኛ ክፍለ ጦር በሶስት ተከታታይ ቀናት 8 የሰራዊቱ አባላት ከነመሳሪያቸው የገቡበት አልታወቀም። በቁስለኝነትም አልተመዘገቡም። መሳሪያዎቻቸውንም አላስረከቡም። ከሞቱት መካከል አለመሆናቸውም ታውቋል። የወታደሮቹን መሰወር አስመልክቶ የበታች አለቆችን ሪፖርት የተቀበለው የክፍለ ጦሩ አዛዥ ኮሎኔል ለመከላከያ የበላይ አለቆቹ አሳውቆ እንደነበር የሚገልጽ መረጃ ማግኘታቸውን ምንጮቹ ገልጸዋል።
ወያኔ የከተማ ባቡር መስመር ዘረጋሁ በሚል ቢቧርቅም ይህ ርዝመቱ ከሁለት አውቶቡሶች በላይ ያልሆነው የከተማ ባቡር ያ ሁሉ ሚሊዮን ብር ፈሶበት ከመሳለቂያነት ማለፍ አለመቻሉን ከተሜው እያፌዘበት ነው። የሚጫነው ሰው ቁጥር ልክ ባለመኖሩ ተሳፋሪው ተፋፍኖና ተጨናንቆ የሚጓዝ ከመሆኑም በላይ ከኤሊ ፍጥነት ባልተሻለ የሚንቆራሰስና ያለውን አስከፊ የመጓጓዣ ችግር ሊቀንስ አልቻለም በማለት ታዛቢዎች በብስጭት እየተናገሩ ነው። ለማይረባ ባቡር ለቻይና ተከፈለ የተባለው በሚሊዮን የሚቆጠር ብርም ይመለስልን የሚሉ ዜጎች ጥቂት አይደሉም።
ላሉት አክራሪና ጽንፈኞች ሁሉ ጡት አጥቢ ሆና ያለችው ሳውዲ አረቢያ መወገዝና መወንጀል አለባት የሚሉ ክፍሎች አሜሪካ ለሳውዲ ድጋፍ መስጠቷና ቦምብ መሸጧን ታቁም የሚል እንቅስቃሴን አጧጥፈዋል። ሳውዲ አረቢያ ከአሜሪካ በገዛችው የጦር መሳሪያና አሁንም በሚሸጥላት ቦምቦች አማካኝነት የመንን ለማጥፋት አሰቃቂ ዘመቻ ላይ መሆኗን የጠቀሱ ክፍሎች አልቃይዳም ሆነ ኢትዮጵያውያንን ያረደው አይሲስ ከፍተኛ ድጋፍ ያገኙትና እያገኙም ያሉት ከሳውዲ አረቢያና ከኳታር መሆኑን ጠቅሰዋል። በአፍሪካም ላለው የአልቃይዳ፣ የቦኮ ሐራምና የአልሻባብ መታመስ የሳውዲ ተንኮል እንዳለበት ድብቅ አይደለምም ተብሏል።
የጅቡቲው መሪ ኦማር ጋሌ ጤናው የተበላሸ ቢሆንም ሕገ መንግስቱን ተጻሮ ለአራተኛ ጊዜ ለፕሬዝደንትነት ምርጫ ልቅረብ ያለውን የባዕድ ደጋፊዎች ብቻ ሳይሆኑ ሕዝብም በሰልፍና በአመጽ ሊቃወመው ዝግጁ ነው በሚል ይህን ሙከራ እንዲተው ጫናው በዝቶበታል ሲሉ ታዛቢዎች ዘግበዋል። ሌሎች ደግሞ ምን ያህል ጫጫታ ቢበዛም ገሌ ወደ ኋላ አይልም፣ ለምዕራባውያን ስላደረም የሚያሰጋው ሁኔታ አይኖርም ሲሉ ተጻራሪ ግምገማን ያቀርባሉ። የፍካሬ ዜና ዝግጅታችን በዚሁ ይጠናቀቃል።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላደርግ አለባቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ።
ወይ ማማ ወይ አባባ ብለው ሲሉ ሆዴ ባባ አስጨነቀኝ ጭንቀታቸው ምንስ ሆኜ ምን ላርጋቸው? ሳያቸው አይኔ አፍጥጦ ተለየኝ ልቤ ደንግጦ ተብረከረከ ጉልበቴ፣ ምን ላድርግ ድህነቴ። በረሃብ ስቃይ ቸነፈር ግማሹ ጎኔ ሲቸገር ክው ብሎ ደርቆ አፋቸው የእግዜር ውሃ ሲጠማቸው ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያዘንኩኝ በዓይኔ አይቼ ምን ላድርግ አለፋቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ።
በዱር አንባ የፈሰሱ ለአቅመ አዳም ያልደረሱ ሁሉም ሕፃን ልጆች ናቸው። ምንስ ሆኜ ምን ላርጋቸው? ታምር ነው የአምላክ ስራ መቼ ያልቃል ብናወራ፣ አንዱን ጎርፍ አጥለቅልቆት ሌላው ያልቃል በድርቆት። በዚች ከንቱ ድልል ዓለም መቼም ጠገብኩ የሚል የለም። የተገኘውን እንስጣቸው፣ ቸርነቱን አንንሳቸው። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላደርግ አለባቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላደርግ አለባቸው ትቼ።
ይብላኝልኝ ለእናታቸው አዘንኩኔ ለአባታቸው፣ ከሕፃን ጋር ተንገላተው የሚይዙት ነገር አጥተው። ታምር ነው የአምላክ ስራ መቼ ያልቃል ብናወራ፣ አንዱን ጎርፍ አጥለቅልቆት ሌላው ያልቃል በድርቆት። በዚች ከንቱ ድለላ ዓለም መቼም ጠገብኩ የሚል የለም። የተገኘውን እንስጣቸው፣ ቸርነቱን አንንሳቸው። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ በዓይኔ አይቼ ምን ላድርግ አለባቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላደርግ አለባቸው ትቼ።
በዚች ከንቱ ድለላ ዓለም መቼም ጠገብኩ የሚል የለም። የተገኘውን እንስጣቸው፣ ቸርነቱን አንንሳቸው። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ በዓይኔ አይቼ ምን ላድርግ አለባቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላደርግ አለባቸው ትቼ። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላደርግ አለባቸው ትቼ።
የወያኔ ጭንጋፍ የአህያ ልጅ ብአዴን። ችግር ሲመጣ እምቧጮም ታቦትነት ይታጫል የተባለውን ያስታውሷል። 35 ዓመት ሞላው የሚባልለት የወያኔ አሳፋሪ ተለጣፊ ኢህአፓን ተካውም ተብሎ ወራዳ ለወራዳ ምስክር ቆሞ እየቀጠፈ ነው። በአማራው ላይ ተጭኖ ስም ከመንጠቁ በፊት ብአዴን ተብየው ተልካሻ ቡድን ራሱን ኢህዴን ብሎ ኢትዮጵያዊ ነኝ ሊል ቃቶትም ነበር። ወያኔና ወዳጆቹ ኢህአፓን ለማጥፋት በአሲምባ ጦርነት ከከፈቱ በኋላ ይህን ድርጅት የሚተካ ቡድን ለማቋቋም ሞክረው ሙከራው የኢህአፓን አባላት ያቀፈ ነበርና በስልት ድርጅቱ ያን ጥረት ሊያጨናግፈው ችሏል። ለወያኔ ሰግደው ኢህዴን እንዲሆኑ የተደረጉት ደግሞ ከድርጅቱ የተበተኑትና ወደ ወያኔ የፈረጠጡት ነበሩ። መሪያቸው በድርጅቱ ሚናው አጠያቂ ሆኖ የከረመ፣ በወያኔ ቢሆን የሚረሸን አፍራሽ ሚና የተጫወተ ግለሰብ ነበር። መሪ ተብሎ በወያኔ ከተሰየመ በኋላ በሱዳን ስለ ድርጅቱ ገለጻ ሊሰጥ ብሎ ሂዶ ከዚያም ደርግ ተቀላቅሎ አዲስ አበባ ተወስዶ ወያኔ እስኪገባ በተስፋዬ ወልደ ስላሴ ስር የተባበሩት መንግስታት የስደተኛ ኮሚሽን ላይ ሰላይ ሆኖ የሰራ ግለሰብ ነበር።
ይህ ሰው ሲከዳቸው እነ ታምራት ላይኔ ክፍተት አግኝተው መሪዎች ተባሉ። ኢህዴንን የመሰረተውና መመሪያ የሰጠው ወያኔ ነበር። በኤርትራ ጉዳይ ሆነ በብሔረሰብ ጥያቄ አንዳንዶቹ አንስማማም ሲሉ ወያኔ በትዕዛዝ አቋማቸውን እንዳስቀየራቸው ድርጅቱን የለቀቁ መሪዎች በጊዜው አጋልጠዋል። በኢህዴን ጉባኤ ላይ የወያኔ መሪዎች በተለይ መለስ እንደ እንግዳ ሳይሆን እንደ ወሳኞች መገኘታቸውም በነባር አባላት የተጋለጠ ሐቅ ነው። ይህ ብቻ አይደለም። የኢህዴን ተብየው ጉባኤ ወሰነው የተባለውን ውሳኔ ሲታተም እነመለስ ማንንም ሳያማክሩ ይቀይሩትም እንደነበር ታውቋል። ይህን ሁሉ ተቀብለው ነው ድርጅት ነን ባዮቹ የወያኔ ተለጣፊዎች ሆነው መተንፈስ የጀመሩት። ወያኔ ከአሽከሮቹ ግማሾቹን ኦሮሞ ብሎ ሲመድብ ወዘተ ለአማራው ሰው ስለጠፋ ኢህዴንን ብአዴን ሊለው ወሰነ። ቀደም ግን አማሮች ባሉበት በጎንደርም በወሎም ሲንቀሳቀስ እነዚህ የቀትር ጥላዎቹ ኢህአፓ ብሎ ሲቸረችራቸውና ሕዝብን ማወናበጃ አድርጎ ሲጠቀምባቸው መቆየቱ የሚታወቅ ነው። ረሃቡም ሲከሰት በነ ኦክስፋም እንግሊዝ በምስጢር አስረድቷቸው ብዙ ሚሊዮን እርዳታ አስገኝቶ በሳውዲ አሜሪካን ባንክ ተቀማጭ እንዲያደርጉም ረድቷቸዋል። ኦክስፋም ዩኬ ተብየውም ይህን ምስጢር አድርጎ ቢይዘውም መረጃውን አግኝቶ ያኔም በሱዳን ኢህአፓ ማጋለጡ የሚታወስ ነው። ኢህዴን ማለት ለወያኔ ሌላ ስም ሆኖ የቆመ መሆኑን በጊዜው ያላወቀ ኢትዮጵያዊ አልነበረም። ወያኔ ለስልጣን ሲደርስ ኢህዴን ከመቅጽበት የአማራው ተወካይ ሆነ። በኤርትራዊው በረከት ስምዖን መሪነት ማላገጫ፣ አማራውን ከጥቅም ውጭ ማድረጊያ። ዛሬ ኢየሱስን ተቀበልኩ ብሎ የሚያለቅሰው ታምራት ላይኔ የሚባል ወንጀለኛ የወያኔን ፍላጎት ለማሟላት ሲወላገድ የነበረውን የምንረሳው አይደለም። አማራው ያልመረጠውና ያልወከለው የወያኔ አካል ተጭኖበት ወኪልህ ይህ ነው ተባለ። ለመቃወም ማንም መብት አልሰጠውም። ሆነና ወያኔዎች በአማራው ስም ቀለዱ፣ ፏለሉ፣ ወንጀል ፈጸሙ። አማራውንም ሌላውንም ሕዝብ በደሉ። የወያኔ አማራ ሆኑ። ይህ ታሪክ የመዘገበውና የማይፋቅ ሐቅ ነው። በመሆኑም ኢህዴን ብአዴን ጸረ ሕዝብና ወንጀለኛ ጸረ ኢትዮጵያ ኃይል መሆኑን ማንም ሊሰርዘው አይችልም። ሃይማኖተኛ ሆኛለሁ ብሎ የሚያለቅሰው ታምራት ውዳቂም የሕዝብን ፍርድ ሳይቀበል በዝምታ የሚታለፍ አይደለም። ሌሎች መሰሎቹም እንዲሁ ለወያኔ አደናጋሪ የትሮይ ፈረስ ሆነው አማራውን ሕዝብ አወናብደዋል፣ አደናግረዋል፣ አስጠቅተዋል። ለወያኔም ዘረኛ ተልእኮ መጋዣ ሆነዋል። ኢህዴን ተባሉ ብአዴን የወያኔ አህያዎች ሆነው ከርመዋልና ሲፈረጁ በኢትዮጵያ ሕዝብ ጠላትነት ነው። የወያኔ መርገምና ምጸት ጸረ ኢትዮጵያ መንጋዎች ናቸው። 35 ዓመት ሞላን። ታዲያ ምን ይሁን? ሳናወድማቸው የቆየንበትን ጊዜ ሊያስታውሱ ካልሆነ የወያኔ ቅጥረኞች ዓመት ቆጠራቸው ፋይዳ ቢስ ነው። የእነዚህ ጉዶች በርካታ ሰነዶች በእጃችን ያለ በመሆኑ ታሪካቸው የተገዥነትና የተለጣፊነት መሆኑን ራሳቸው ያረጋግጣሉ። ስማቸውን ቢቀያይሩም ዋና ይዘታቸው ግን የወያኔ መጋዣነት ነውና ማንም ቢሆን በረከት፣ ተፈራ ዋልዋ ወዘተ መብታችንን አስከባሪ ናቸው ብሎ የሚቃዥ የለም። በረከት ወያኔ ነው፣ ተፈራ ወያኔ ነው፣ አዲሱም ወያኔ ነው፣ ወዘተ ወዘተ። ሁሉም ብልሹ ወያኔዎች ናቸውና ጸረ ኢትዮጵያና ጸረ አማራነታቸው ምንም ክርክርን አይጠይቅም። የ35 ዓመት የወንጀልና ክህደት ጊዜያቸውን ሲያከብሩ ኢህአፓን አንስተው ሊያወግዙ መጣራቸው የሚያስገርም አይሆንም። ውሻ በበላበት ይጮሃል ነው ቁም ነገሩ። የወያኔ ውሻ መቀሌ መቀሌ ብሎ ቢጮህ የሚያስደንቅ አይሆንምና ነው። የወያኔ ቡችላ ጸረ ወያኔ መሆኑ የሚጠበቅም ነው። ብአዴን ብሔረ አማራ አይደሉም የወያኔ ቡችሎች። የበረከት ኤርትራዊነት ብቻ ሳይሆን የተመሰረቱትና የተሰሩት በጸረ አማራነት ጸረ ኢትዮጵያዊነት ነው። ወያኔ የኢትዮጵያን መሬት ለሱዳን ሲሰጥ ዝም፣ የአማራው ክልል ሲዘረፍና ወያኔ ትግራይን ሲያስፋፋ ዝም፣ አማራው ሲፈናቀልና ሲገደል ዝም። መለያቸው ወያኔነት ሆኖ ቆይቷል።
በደርግ ጊዜ ድርቁ ሲመጣ ኦክስፋም እንግሊዝ ብዙ ሚሊዮን ብር በሚስጥር ሰጥቷቸው ልክ እንደነመለስ በሳውዲ አሜሪካን ባንክ ካስቀመጡ በኋላ የት እንዳደረሱት ሊታወቅ አልቻለም። ወያኔ ቴዎድሮስ ሲሉት የነበረውን ጦር ሲያፈራርሰው፣ መሪ የተባለውን በባህር ዳር በቦምብ ሲበታትነው መልሳቸው ዝም ነበር። ጠቅላይ ሚኒስትር ተብዬው በሙስና ተከሶ ዘብጥያ ሲወርድም ትንሽም ተቃውሞ አላሰሙም። በቁማቸው የሞቱና ለወያኔ የተሸጡ ነበሩና ናቸውና በግልም ሆነ በጋራ ምንም ሳይፈይዱ የሚኖሩ የሙስና አባወራዎች ናቸው። ኢህአፓና ሌሎችም ሰርገው ገብተውባቸዋል በሚል በረከትና ወያኔ ምንጠራ ሲያካሂዱባቸውም እስከ ዛሬ ያሰሙት ተቃውሞ አልነበረም፣ የለም። ብአዴን ማለት የወያኔ የቀትር ጥላ ነው የተባለውም አለ ምክንያት አልነበረም። ወያኔ ጫካ ሳለ ጀምሮ የኢህዴንን አመራር ሲመነጥር ቆይቷል። ንቋቸው። አንዳንዶቹ ከኃላፊነታችን ተሰናብተናል ብለው የጻፉት ደብዳቤ በእጃችን ያለ ሲሆን መቼም ቢሆን መች ደፈር ብለው ወቀሳ ሊያቀርቡ አልቻሉም። በኤርትራ ላይ የነበራቸውን አቋም ቀይረው ቅኝ ግዛት ናት ሲሉና የወያኔን ዘረኛ አቋም ሲያጸድቁ ቀደም በጫካ ያበቃለትን ድርጅታዊ ማንነት ቀብረዋል። 35 ዓመት ሙሉ የወያኔ ዘረኛ በትር ሆነው አማራውን ሕዝብ ሲቀጠቅጡ የቆዩ ናቸውና አንዳችም ለሕዝብ የሚፈይድ ሥራ አልሰሩም። ዛሬ በጎንደር ልዩ ልዩ ክፍሎች ያለው ግጭትና ውዝግብ ኢላማው እነሱ ናቸው። ከወያኔ ጎን አዲሱ ተፈራ ዋልዋ፣ አለማየሁ አስፋው፣ በረከት ህላዌ፣ ታምራት ወዘተ ድርጅታቸውን ከድተው ባልገውና ተበላሽተው መሰላቸው ከሆነው ቆሻሻ ከነበረው ወያኔ ጋር የተቃቀፉ ናቸው። ዛሬም እየተረገጡና እየተዋረዱ ወያኔን በማገልገል ላይ ናቸው። የድርጅቱ ወጣት አባላት ይህን የባርነትና የክህደት ሁኔታ እንዲያበቃ እንዲታገሉም ጥሪም ጥረትም መቀጠሉ ግን መጠቀስ ያለበት ነው። ቆመንለታል ያሉትን ሕዝብ ለጥቃት አጋልጠው መከራና ሰቆቃ እነሱ ራሳቸው ከሆኑበት ከድርጅቱ ከሃዲ መሪዎችና ከወያኔ እኩል የሕዝብ ቁጣና ቅጣት ተቀባይ መሆናቸው የሚቀር አይደለም። በአማራው ሕዝብ ላይ ለደረሰው ፍጅት፣ ስቃይ፣ ግፍ፣ መፈናቀል፣ መብት ረገጣ ወዘተ ዋናው ተጠያቂ ይህ ድርጅት ተብዬ ተለጣፊ ነውና ወጣት አባሎቹ በተለይ የዚሁ ጥፋትና ወንጀል ኃላፊነት እንዳለባቸው መዘንጋት የለባቸውም። ድርጅቱን ትተው ከሀገር ወዳድ ድርጅቶችና ሕዝብ ጎን እንዲቆሙ ኢህአፓ አርጎላቸው የነበረውን ጥሪ አሁንም ይደግማል። ማዳመጥ ግዴታቸው ነው፣ ለራሳቸው ሲሉ። የነገሮች ይዘት ሲለወጥ ከኑጋ የተገኘ ሰሊጥ እንዳይሆኑ ማለት ነው። 35 ዓመት ተብሎ ሚሊዮን ብሮች ሲወድሙ የሚመለከተው ሕዝብ በረሃብ እየተጠቃና ረዳትም እያጣ ነው። ይህ ነው ወያኔዎቹና ተለጣፊዎቹ ሊቀበሉት የማይፈልጉት ሐቅ። ጸረ አማራ ናቸው። አማራውን መቀጥቀጥና ማጥቂያቸው አንዱ ትልቅ መሳሪያቸው ደግሞ ይህ ብአዴን የተባለው የከሃዲዎች ስብስብ ነው። በኤርትራዊ የሚመራ ለአማራው ቆምኩ የሚል ስብስብ የአገርና የሕዝብ ዕጣን ባይመለከት ኖሮ በሳቅን ነበር። እውነታውና ምጸቱ ይህ ነውና ሞት ለከሃዲዎች፣ ሞት ለብአዴን መሪዎች ማለት የግድ ይሆንብናል። 35 ዓመት ውርደትን፣ ቅሌትን፣ ክህደትን ጥሩ አስመስሎ ለማክበር መነሳት በራሱ አሳፋሪ ነው። ለኃጢአታቸው ንስሐ ቢገቡ በተሻለ ነበር። ስለሆነም እድፋቸውን የሚያጥበው የሕዝብ አመጽና አብዮት ይሆናል።
ግርማዊነታቸው ከሲሰረገላ ወደ ዋገን ወርደው ሲተኩ በሌላ ባዛውንቶች ራስ 60 ጉድጓድ ምሳ አብዮት ሞላችው የተማሪ ሬሳ።
የፍቅር ሱባኤ ፍቅር አዘን እንጂ በራቤ ተቀጣን፣ አፈሩ ገራገር ምድሩ መች አሳጣን። ኦሲሳ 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 ማንዴላ ይቅር አባ ብሎ እንዳስጣለ ቢላ በተስፋዋ መሬት እንዲፈጸም ቃሉ ሞፈሩን ያዙና ይቅር ተባባሉ። ኢትዮጵያ አቢሲኒያ፣ ኢትዮጵያ ኤል አባዊ እስራኤል፣ ኢትዮጵያ ስሚ አቢሲኒያ፣ ይህን በክፉ ቃል አቢሲኒያ፣ ይህንን ሲወቅሰው አቢሲኒያ፣ ይህን በጥላቻ አቢሲኒያ፣ ይህንን ሲወቅሰው አቢሲኒያ፣ ለመለየት አቃተን የሚበጀን ሰው ያስተሰርያል። ኤሎሄ ኤሎሄ ላማ ሰበቅታኒ፣ ኢትዮጵያዬ አሰማኝም ወይ በይ ማማዬ። ጃ ማለት ፈጣሪ መሰረይ ይቅርታ፣ እኛ ስንዋደድ ይሰማሻል ጌታ። ኤሎሄ ኤሎሄ ማማዬ፣ እስቲ ተዋደዱ ይያያዝ እጃችሁ በልዩነታችሁ፣ አለበለዚያማ በምን ያስታውቃል እኛን መውደዳችሁ? አቤት ስቃይ አቤት ጠኔ፣ ሰማይ ጨክኖ በወገኔ ስንት አሳልፈን አልቅሰን ሳናባራ ብለን ወይ እዚህ ጋ ደግሞ ሌላ ትኩሳት፣ ወገን ያለቀ በወሲብ እሳት እሳት እሳት። ኧረ አይነጋም ወይ አይነጋም ወይ አይነጋም ወይ ሌቱ ኢትዮጵያ ማማዬ ሳባዊ እስራኤል ማማዬ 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 ማማዬ።
የወያኔን ብሎን ለማወላለቅ ብሎኖቹ ሁሉ የወላለቁ የተበላሹ፣ ቤንዚን አልባ የሆነ መኪና ሊንቀሳቀስ አይችልም ነው። ወያኔም እንደዚያው ነው። የአፈና መሳሪያዎች ስላሉት ብቻ በሰላም ሊገዛ አይችልም። የአፈና መሳሪያዎቹን ራሳቸውን ማበላሸት ከጥቅም ውጪ ማድረግ ይቻላል።